በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ እግዚአብሔር ይትባረክ፣ ስሙ ለዘላለም ይመስገን። እኛን ይህን ሰዓት ሰጥቶን ጤና እድሜ ሰጥቶን ይህን ክፉ ጊዜ፣ በእርግጥ የጊዜ ክፉ ባይኖረውም ነገር ግን ጠራርጎ ይዞ ሊሄድ የሚችል ደዌ በሽታ ባለበት በተለያዩ ጉዳዮች ውስጥ እየተፈተነን፣ ነገር ግን እግዚአብሔር እጁን ዘርግቶ ጠብቆ ስላቆየን ይችን ሕይወት ስለሰጠን መኖርን ስለሰጠን እናመሰግነዋለን። እናንተስ እንዴት ዋላችሁ? እግዚአብሔር ክብር ምስጋና ይገባዋል። የኛ አባትና የኛ አምላክ። ቤተሰቦቼ እንግዲህ በጸሎት አስቡን ያሉትን እንዲሁ ብዙ ቤተሰቦች አሉ። እነሱ እንድታስቧቸው በዕለት ዕለት ጸሎታችሁ እነዚህን ሰዎች እንድታስቡ፣ ሰዎች በእያንዳንዳችን በመንፈሳችን ውስጥ ስናስባቸው እግዚአብሔር በምሕረት በቸርነት ይጎበኛቸዋል። ምክንያቱም ፍቅራችንን ይመለከታል። የሰው ጉዳይ የኔ ጉዳይ ነው ማለት ትልቅ ነገር ስለሆነ በጸሎት አስቧቸው። ተአምራቱን የሚሰራ ድንቁን የሚያደርግ እግዚአብሔር ደግሞ ሁልጊዜ ስለሚያግዝ የብዙ ሰዎችን ችግር እየፈታ ስለምናየው ስሙ ብሩክ ምስጉን ይሁን። በቀደም ነግሬያችኋለሁ። ልጇ መሄድ የማይችል ልጇ እንዲሁ ዮሐንስ ወንጌልን እያነበበች በኢየሱስ ክርስቶስ በጌታችን ስም ጸበሉን እየባረከች ስትቀባው መሄድ ስትቀባ ሴት ልጇ መሄድ እንደቻለች ነግሬያችኋለሁ። ችግሮቻችሁ ብዙ ቢሆኑም ግን ችግሮቻችሁ ከክርስቶስ እግር በታች ስለሆኑ የምትቸገሩባቸውን ጉዳዮች ሁሉ በዚህ በድፍረትና በእምነት ወደ እግዚአብሔር መምጣት ያስፈልጋል። እናንተም አምላካችሁ እንደሚሰማ አምናችሁ የምታደርጓቸውን ነገሮች እግዚአብሔር እንደሚቀበል እወቁ። ግድ ካህኑ ብቻ ካልጸለየላችሁ እግዚአብሔር እንደማይሰማችሁ አድርጋችሁ ራሳችሁን አድርጋችሁ አትቁጠሩ። ካህኑ ቢጸልይላችሁ፣ ወንድም ቢጸልይላችሁ፣ ወይም ቢጸልይላችሁ ጥሩ ነው። ግን ያላችሁን እግዚአብሔር ለእናንተ ሰጣችሁን የልጅነት መብታችሁን ደግሞ መጠቀምም ያስፈልጋል። በሉ እግዚአብሔር ይባርካችሁ። በተዘጋጀልን ትምህርት እንገባለን። ዛሬ እግዚአብሔር ሊያስተምረን፣ ዛሬ እግዚአብሔር ሊናገረን የሚወደው ሁልጊዜ ጠንካራ ሰዎችን ብንሆን ደካማ ሰዎችም ብንሆን በእምነት ከእግዚአብሔር ጋር መኖር የተለማመድንም ሰዎች ከእግዚአብሔር ጋር ወጣ ገባ ኑሮም የተለማመድን ሰዎች በጋራ እኩል የምንካፈለው የሚገጥመን አንዳንድ ጊዜ ከባድ ብቸኝነት ይሰማናል። ረዳት እንደሌለው፣ ዙሪያው አጥሮ እንደፈረሰበት፣ ግንቡ እንደተናደበት ወይም ጎጆ እንደፈረሰባት ወፍ እንደሆነን ይሰማናል። ይህ ስሜት ከየት እንደሚመጣ አይታወቅም። የእግዚአብሔር ቃል በኃይለኛ ነፋስ የተርሴስን መርከቦች ትሰብራለህ ይላል። የተርሴስ መርከቦች ጭነው የሚመጡት ምን እንደሆነ የሚያውቅ እግዚአብሔር ነው። ስለዚህ ወደ ወደባቸው ሳይደርሱ መንገድ ላይ በነፋስ መጥቶ ይጥላቸዋል። ልክ እንደዚሁ ነው። ጭንቀትና ሀሳብ ተሸክሞ የሚመጣ መርከብ ወደኛ ሲመጣ ዝም ብሎ ተነስተን ፍርሃት ፍርሃት ይለናል። ምን ልሆን ነው የሚል ስጋት። እግዚአብሔር በሰጠን ኑሮ፣ በዘረጋልን መንገድ፣ በሰፈረልን እንጀራ ተረጋግቶ ለመኖር የሚያስቸግረን፣ ዝም ብሎ መረጋጋት የሚያስቸግረን፣ በጣም ብዙ ነገር እያለን የሚጎልብን ነገር የሚረብሸን፣ ጥሩ ቤተሰብ ኖሮ የአክስት ያጎት የቅድመ አያት የአያት ጉዳይ የሚያስጨንቀን፣ ደስታ ምናጣ፣ በቃ ጥሩ ኑሮ ሰፊ ኑሮ ውስጥ እየኖርን ፊታችን የሚጠቁር ምነው ስንባል አንዱ ስንደፍን አንዱ የአክስቴ ልጅ ጉዳይ አለ፣ የአጎት ልጅ ጉዳይ አለ፣ እንደገና ደግሞ የወንድም ልጅ ጉዳይ አለ። እንዲሁ የሰው ጉዳይ በዙሪያችን ያሉ ሰዎች ጉዳይ እያስጨነቀን ራሳችንን እንደ እግዚአብሔር የሰራዊት ጌታ መሆኑን እያወቅን እንረሳውና የሁሉ መጋቢ የሁሉ አስተዳዳሪ እንደሆነ እስኪሰማን ድረስ እንጨነቃለን። በአፈ ታሪክ የሚነገር አንድ ነገር አለ። አንድ ቀን መድኃኔ ዓለም ጋር ሄደና ቅዱስ ገብርኤል በእጄ ያስከውን ዓለም እስቲ አንድ ቀን እኔም በእጄ ለያዘው ስጠኝ አለው። ኢየሱስ ክርስቶስ ያን ዓለም ተሸክሞ በእጁ ነው የሚኖረው። ተው አትችለውም ሲለው ግድ የለም እስቲ ልሞክረው አለ። በኋላ ጌታ ዓለምን ለቅዱስ ገብርኤል ሰጠው። መልአኩ ዝቅ ብሎ ሲያይ እዚህ ጋር ሰው ከሰው ጋር ይጋደላል። ግፈኛ አንዱን ይገድለዋል፣ አንዱ ደግሞ የሰውን ገንዘብ ይሰርቃል፣ አንዱ እንደዚህ ምድር ላይ ያለው ያናድደው ጀመር እና የታጠቀውን ሰይፍ ሲመዝ በላምጣው ብሎ ተቀበለው። እኔ ነኝ እያየው የምችለው አለው ይባላል። ይሄ እንግዲህ አፈ ታሪክ ነው። የእግዚአብሔርን የጌታችንን ቻይነት ከመላእክት በላይ ከደግ ሰዎች በላይ የዚህን ዓለም ሕይወት እየመገበ የሚኖር አምላክ ሁሉን ችሎ ሁሉን ተሸክሞ ሁሉን እያስተዳደረ ሁሉን እያደላደለ የሚኖር አምላክ እያለ እኛ ግን አንዳንዴ በአምላክ ቦታ የተቀመጥን ይመስል ሁሉ ነገር ያስጨንቀናል። እና በዚህ ምክንያት ነፍሳችን በጭንቀት ውስጥ ትገኛለች። ይህንን ትምህርት ርዕስ አድርጎ የሰጠኝ መልእክቶቻችሁ ናቸው። ብዙ ሰዎች መልእክት ይልኩልኛል በዋትሳፕ፣ በቴሌግራም፣ በኢሜይል እና ብዙ ሰዎች በጭንቀት ልፈነዳ ነው፣ በፍርሃት ላልቅ ነው፣ አቅቶኛል ይላሉ። እና ሰው ስለሆንኩ ያሳዝነኛል። ሰው ስለሆንኩ ተጨንቀን እናውቃለና ሌሊቱ የሚነጋ የማይመስለን ጊዜ ነበረ። መሬት የምትጠበን ጊዜ ነበር። ጠባን ታውቃለች። ስለዚህ ሰው ሲጨንቀው ሲጠበው እናዝናለን። እንደዚህ አይነት ጭንቀትና ፍርሃት ውስጥ ያደራችሁ የምትውሉ እንዲሁ እግዚአብሔር የሰጣችሁን ደስታ እያጣጣማችሁ እንዳትኖሩ ከፍተኛ ውጊያ የተከፈተባችሁ ብዙ ክርስቲያኖች አላችሁ በዓለም ዙሪያ። እንግዲህ የሰው ልጅ ማምለጫው የእግዚአብሔር ስም ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እሱ ሮጦ ያመልጣል ይላል። በዓለም ላይ ከባዱ ለሰው ልጅ በጣም ከባዱ ተራራ ጭንቀትና ፍርሃት ነው። ከዛ ጭንቀትና ፍርሃት ደግሞ ማምለጫው ትልቁ መፍትሄ የእግዚአብሔር ስም ነው፣ የእግዚአብሔር ችሎታ ነው። በጌርጌሴኖን ባህር በትንሿ ታንኳ ጌታ ደቀ መዛሙርቱ አብረው ይሄዱ ነበር። ጌታ ባንቀላፋ ጊዜ የተነሳው በጣም ከባድ ማዕበል ነበር። የማዕበሉ ጽናት ከተጻፈው በላይ ከባድ ነው። ውሃ ላይ የሆናችሁ ብትቀስፉ ነው የምታውቁት። ምክንያቱም እኔ በዚህ በጣና በትንሽ ጀልባ ከባህር ዳር ክርስቶስ ሰምራ ተመላልሼ አውቃለሁ። ከባባድ ማዕበል መጥቶ ነው ያውቃል። በማህበር ስንሄድ ኢያቄም ወሐና የሚባል የጉዞ ማህበር ነበር። እንገባ እንወጣ ነበር በየዓመቱ እዛ ገዳም። አንድ ቀን የተነሳው ማዕበል የተሳፈረውን ሰው ሁሉ ከጥቅም ውጭ ነው ያደረገው። የሚሰማው ስሜት ከባድ ነው። የበላነው ነው የሚወጣው፣ አቅም ነው የምናጣው። እና ሰው ባህር ላይ ነፋስ ተነሳ ሲባል ዝም ብሎ ተረት ይመስለዋል። ከባድ ከባድ ወጀብ ነው። እንግዲህ እኛስ እንደው ሞተር ያለው ጠንካራ ጀልባ ነው የተሳፈርንበት። እነዚህ ሰዎች ግን የሚቀዘፍ ጀልባ ነው የተሳፈሩበት። ከእነሱ ጋር ደግሞ ጌታ አለ። ደግሞ አንዳንድ ጊዜ ሰው ሲጨነቅ እግዚአብሔርን ይረሳል።
ጭንቀት ዝም ብለው ፊት ከሰጡት እግዚአብሔርን የማስረሳት፣ ፍርሃት እግዚአብሔርን የማዘናጋት ባህሪ አለው። ማርያም መግደላዊት ጌታ ኢየሱስ ክርስቶስን ይሰርቁታል የሚል ስጋት ስላደረባት በሌሊት ተነስታ ነው የሄደችው። ስታየው መቃብሩ ባዶ ነው። ትንሣኤውን ማሰብ አቃታት። ብዙ ቀን ስለ ትንሣኤ ተናግሯል፣ አስተምሯል። እሷ ግን ትዝ አላላትም። ትዝ ያላት ሌቦች መጥተው እንደሰረቁት ነው። ታነባው ጀመር መቃብሩ ጋር። ኢየሱስ ተገልጦ ምን ሆነሻል ሲላት፣ ለምን ታለቅሻለሽ አንቺ ሴት ሲላት፣ ዞር ብላ ጌታዋን አስተማሪዋን ረሳች። እንባዋ የጌታዋን ፊት ሸፈነባት። ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም። ወስደኸው እንደሆነ ሰርቀኸው እንደሆነ እባክህ ሽቶ ልቀባው አለችው። ፍርሃት፣ ስጋት እንዴት ዓይን እንደሚጋርድ አያችሁ። መምህሩ አጠገቧ ቆሞ የአትክልት ጠባቂ የበድኑ ሰራቂን የመሰላት ማርያም ብሎ ሲጠራት ነው ልቧ የተከፈተው። እና አንዳንድ ጊዜ ስጋት፣ መርበትበት፣ አለመረጋጋት ዓይን ይሸፍናል። ሲረዳን የኖረውን አምላካችንን ያስረሳናል። ትናንትና ባህር ኤርትራ እንደተሻገርን እንረሳለን። በትልቁ ቃዴስ በርኔ፣ በጣኔዎስ በረሃ ጥማት በሞላበት ምድረ በዳ እግዚአብሔር በሞገስ እንዳሳለፈን እንረሳለን። የእግራችን ሰንሰለት የሕይወታችንን መከራ በሱ ክንድ እንደተሰበረ እንረሳለን። አለቀልን አበቃልን ብለን እንደገና በክብርና በአክሊል እንደቀጠለ ሕይወታችን እንረሳለን። የተቆረጠው ተስፋችን ተቀጥሎ ኖረን ኖረን እሱን እንረሳለን። የጭንቅ ቀን ሲመጣ እነ ጴጥሮስ ረሱት ያንን ሁሉ። ሽባውን የተረተረውን ረሱት። ውሃውን ወይን ያደረገውን ረሱት። ደካሞችን የደገፈውን ረሱት። ከሞት ያስነሳውን ረሱትና ልንጠፋ ነው አሉ። ይህቹ ታሪክ እኛም ላይ ትመጣለች። እንውላለን፣ እናድራለን፣ እንበረታለን። አንድ ቀን ግን እልም ያሉ ፈሪዎች እንሆናለን። ምን እንደሚነካ እግዚአብሔር ብቻ ያውቃል። ደግሞ የፈራን ቀን ራሳችን ላይ እናሟርታለን። ምን ተርፍ አይመስለንም። አሁን እነ ጴጥሮስ ስንጠፋ አይገድህም ወይ ብለው ጠየቁት። የጸሎቱ መንፈስ ራሱ ይቀየርና ከወቀሳ አልፎ ምን አይነት ጸሎት ልበላችሁ? ይሄ ጸሎት ስንጠፋ አይገድህም፣ አንተ ግድ የለሽ አምላክ ነህ፣ መች ትሰማለህ? መች ትደርሳለህ? እኛ እንጨነቃለን፣ አንተ ተኝተሃል እንላለን። የራሳችን አምላክ የሆንን ይመስለናል። እግዚአብሔር ለሕይወት ያለው ኃላፊነትና ተጠያቂነት ይረሳንና ሕይወታችን በእጃችን ይመስለናል። እንደዚሁ አይነት ስሜት ነው የተሰማቸው። ስንጠፋ አይገድህም አሉት። ቅድም እንዳልኩት ነው፣ ኢየሱስ ክርስቶስ በእጁ የያዛትን ዓለም ችሎን ነው የሚያሳድረን የሚያስተዳድረን። የማንለው ነገር የለም። የማንለው ካፋችን የማናወጣው ቃል የለም ስለሱ። የሌለበትን አንዳንዴ ስዕል እንስልለታለን። የማይሰማ የማይደርስ የማይረዳ የማያዝን፣ የእኛ መከራ ለእሱ አዲስ ችሎታ የሌለው በእኛ ፊት መከራ ፊት ማዕበል ፊት አቅም የሌለው አድርገን እንቆጥረዋለን። አንድ ቀን መንፈሳዊ፣ አንድ ቀን ደግሞ ሌላ ሰው እንሆናለን። አንድ ቀን በእምነቱ ድል አድራጊ፣ አንድ ቀን ደግሞ እልም ያለ እግዜር የለም ባይሆን ሆነን ቁጭ እንላለን በሕይወት። ለምን? እኛ በጣም ደካማ ፍጥረት ስለሆነን ሁልጊዜ እግዚአብሔር እጅ ስለሚያስፈልገን። አሁን የምነግራችሁን ታሪክ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ያለውን አንብቡት። እና ፍርሃታቸው፣ ስጋታቸው ውሃውን ይስብባቸው ጀመር የበለጠ። ጌታ ተኝቷል። እነሱ ከመፍራታቸው የተነሳ ውሃ ወደ ታንኳ ይገባ ነበር ይላል። አስቡት ግን ማዕበሉ በጣም ብርቱ ነው። ውሃው ይነሳል፣ ይቀስፋሉ፣ መቆጣጠር አልቻሉም። እንደገና ውሃው ጀልባው ላይ ይገባል። እውነት ለመናገር ጴጥሮስን በምናፌ ነው የምወቅሰው፣ ቶማስን በምናፌ ወቅሰዋለሁ፣ እንድርያስን እንዴት ወቅሰዋለሁ? አልብስም ወይ እኔ እዛ ቦታ ብሆን እናንተ አትብሱም ወይ? የእነ ጴጥሮስ ያክል መከራ እንደውም አልመጣብንም። ጥልቅ ውሃ ላይ ቆሞ በማዕበል እየተመቱ ማን ነው የሚረጋጋው? ነገር ግን ጌታ ተነሳ። አብሮን እያለ ነው የሚረሳን። አያችሁ፣ አብሮን አጠገባችን በቃ ብቻችንን የሆን ይመስለናል። እንደ ማርያም መግደላዊት አትክልት ጠባቂ ይመስለናል። ጌታ የት ነው ያኖርከው እንለዋለን። ክንዱን ወስደኸው ይሆን ሰርቀህብኝ ይሆን እንላለን። ግን ሁልጊዜ በእግዚአብሔር ዓይኖች ቁጥጥር ውስጥ ነው ያለ ነው። እንዴትም ተጨነቁ፣ እንዴትም አስቡ፣ እንዴትም ፍሩ፣ ግን እውነቱን ልንገራችሁ ሁልጊዜ በእግዚአብሔር ዓይኖች ቁጥጥር ስር ነው ያለ ነው። የሚጠብቀን አይተኛም። አባታችን ዳዊት አሁን በምንለው የሕይወት ልምምድ ውስጥ ካለፉት ቅዱሳን አንዱ ነው። እግዚአብሔርን ተስፋ አድርጎ ያደገ በእግዚአብሔር ፍቅር የሸመገለ ሰው ዳዊት ምን አለ? በዳዊት መዝሙር 55 ቁጥር 4 ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። እንግዲህ ይሄ ቅድም እንዳልኳችሁ የተርሴስ መርከብ ይዛ የምትመጣው አይታወቅም ብያችኋለሁ። ወደ ሕይወታችን ንፋስ እየገፋ የሚያመጣው መርከብ ምን ይዞ ተሸክሞ እንደሚመጣ አናውቅም። አንዳንዱ የልብ መናወጥ ነው፣ ለአንዳንዱ የሞት ፍርሃት። እንዲሁ ተነስቶ ካንሰር ይዞኝ ይሆን፣ እዚህ ጋር ይወጋኛል፣ እጢ ኖሮብኝ ይሆን ይላል ጎልማሳ ሰው። እንቅልፍ ያጣል። ሐኪም ቤት ከሄድኩና እንደዛ ነው ብባል ብሎ ደግሞ ሐኪም ቤት ሄዶ አይመረመርም፣ መጸለይም ያቅተዋል። ታዲያ ይሄ መንፈሳዊ ውጊያ አይደለም ወይ? እንደው ዝም ብሎ ቤቴ በዕዳ ቢሸጥብኝስ የሚል ደግሞ አለ ተነስቶ። ልጆቼ እንዲህ ቢሆኑስ? የእናቴን ሞት ብሰማስ? አባቴ እንዲህ ቢሆንስ? ምክንያቱ ደግሞ ሲበዛ እኮ እንፍራ ብለን ስንጀምር፣ ድንጋጤ ስንጀምር ልብ ነው የሚናጠው። አሁን አያችሁት፣ ልቤ በላይ ተናወጠ ነው የሚለው። ሰው ከራሱ ማምለጥ ያቅተዋል። የሚያረጋጋው መንፈሱ ልቡ አይደለም። ልቡ እምቢ ስለው የት ሄዶ ይረጋጋል? እስኪ ንገሩ። ልቡ ሲረጋጋ መረጋጋት ሲያቅተው ፍርሃት ይመታው ጀመር። የሞት ፍርሃት ወደቀብኝ። የመጨረሻው ነገር ሞት ነው ለሰው ልጅ፣ ህመም አይደለም፣ ጦርነት አይደለም፣ ሞት። ልቤ ሲናጥ የሞት ፍርሃት ያዘኛል። ልብ ሲረጋ ነው ሰው ብርቱና ጠንካራ የሚሆነው። ይሄው አይነት ፈተና አሁን የምንላቸው አይነት ፈተና በዚህ ቅዱስ ሰው ሕይወት ውስጥ ሲከሰት ታያላችሁ። እናንተ ብቻ አይደላችሁም፣ እኔ ብቻ አይደለሁም፣ አንቺ ብቻ አይደለሽም። ሰው የሆንን ሁላችን በእግዚአብሔር በልዑል መጠጊያ የምንኖር ሁላችን ሁሉም በሚችል አምላክ ጥላ ውስጥ እየኖርን የሚሰማን ነው። አንዳንድ ይሄ ስሜት አዲስ ነገር አይደለም። እንግዲህ ልቡ ሲናወጥ የሚሰማውን ስሜት አዳምጡ። የሞት ፍርሃት ያዘው። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማ ሸፈነኝ። ብርሃን የለበሰው ዳዊት፣ በመንፈስ ቅዱስ ትንቢት የሚናገረው ዳዊት ጨለማ ዋጠው። ስለዚህ አንተ የእግዚአብሔር ሰው ብትፈራ አትገረም። አንቺ የእግዚአብሔር ሴት ብትጨነቂ አይግረምሽ። ጨለማ ቤትሽ ጨለማ እንደሆነ ቢሰማሽ እንዳትገረሚ። እንኳን አንቺ እንኳን አንተ፣ ዳዊትም ይሄ ተሰምቶታል። ተንቀጠቀጥኩ ነው የሚለው። መንቀጥቀጥ ማለት ተንቀጠቀጥኩ። አንድ አገልጋይ ከዚህ ቀደም በጉባኤ ወጥተናል ክፍለ ሀገር እና ጉባኤው ላይ ተነስቶ ሊጸልይ ይወጣል። ከዛ በኋላ ተመልሶ መጣና ይንቀጠቀጣል። አጠገቤ ተቀምጦ ምን ሆነሃል ስለው ና አለኝና ለብቻዬ ይዞኝ ወደኋላ ሄደ። በቃ ይንቀጠቀጣል አልኳችሁ፣ የታመመን የመሰለኝ። ምን ሆነ ነው ስለው አላውቅም፣ በቃ ዝም ብሎ እፈራለዋል። ረዥም ሰዓት ትንቀጠቀጠ። ጸለይን ጸሎት። ከዛ እየተረጋጋ እየተረጋጋ መጣ። ምን ሆነ ነው ስለው ምንም አላውቅም፣ በቃ ዝም ብዬ የሆነ ነገር መሆን መሰለኛል። ይሄ ቀላል ውጊያ አይደለም። እና ተንቀጠቀጥኩኛልና ፍርሃት በላይ መጣ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍ ማበሰጠኝ አልኩ። ማረፊያ ፈለገ፣ ምድር ጠበበው እና ሰማይ ላይ አየር ላይ እንደ ርግብ መብረር ፈለገ። ቤቱ የጠበበን ስንት አለን ቤታችን። ካውሎ ከብርቱ ንፋስ ሸሽቼ በፈጠንኩ አልኩ፣ ኮብልዬም በራቅኩ፣ በምድረ በዳም በተቀመጥኩ አልኩ። እንግዲህ ከውስጡ የሚመጣበትን ድንጋጤ ለመሸሽ ይመስላል ይሄን የሚለው ዳዊት። በኋላ ዝቅ ብሎ ምን አለ? ቁጥር 16 ላይ እኔ ግን ወደ እግዚአብሔር ጮኽኩ፣ እግዚአብሔር ሰማኝ። አያችሁ፣ ችግሩ የራሱ ነው እንጂ እግዚአብሔር አይለወጥም። ታማኝነቱ አይለወጥ፣ እርዳታው አይለወጥ፣ ደግነቱ አይለወጥ፣ አዛኝነቱ አይለወጥ፣ ቸርነቱ አይለወጥ። የኛ ጌታ ጥበቃው አይለወጥ፣ ለእኛ የሚሰማው ኃላፊነት አይቀየር። እንደምናስበው ሆነን ቢሆን ኖሮ ማንም በሕይወት አይቆምም ነበር። እንደ ቸርነቱ አለን። እግዚአብሔር ይመስገን። ገና እንደ ቸርነቱ ሸብተን እንኖራለን ምንም ሳንሆን። ምን አለ? በእኔ ላይ ብዙ ነበሩ፣ ከሚቃረቡኝ ነፍሴን በሰላም አዳናት። እግዚአብሔር ይመስገን። ብዙ ደግሞ እንደ ሲሰማችሁ ትከበባላችሁ በመናፍስት። መዛል ስትጀምሩ፣ መውደቅ ስትጀምሩ፣ መንቀጥቀጥ ስትጀምሩ፣ መፍራት ስትጀምሩ ጠላት ደግሞ ድምፅ ያወጣል። በዙሪያዬ ብዙ ነበሩ አለ፣ ከሚቃወመኝ ግን ነፍሴን አዳናት። ይኸውላችሁ ዙሪያችሁ ጠላት ቢከባችሁም የእሳት ሰረገላ የታጠቁ የእግዚአብሔር መላእክት ግን በቁጥር በዙሪያችሁ ስላሉ ምንም አያደርጓችሁ። ስለዚህ ይሄ አዲስ ነገር አይደለም። አሁን እናንተ የሚሰማችሁ ስሜት አዲስ ነገር አይደለም። ሲነጋ ይጠፋል። ሲታወክ፣ ሲጨነቅ፣ ሲናጥ ልቦናዬ አዲስ ያደርገኛል። ሲነጋ ጌታዬ በሕይወት እኖራለሁ ደግሜ በተስፋ ፈጣሪ ለእኔ ልቡን ስላሰፋ። እንደ ባለማዕረግ ተመለከትከኝ ቀና ብዬ ሄድኩኝ ክንድ ደግፎኝ በጉልበቴ ልስገድ ላቅርብ ምስጋና ፍቅር ነህ ጌታዬ ስምህ ገናና ብለን የምንዘምርለት ብሩክ እግዚአብሔር ይጠብቃችኋል። አይዟችሁ፣ ጠንክራችሁ እግዚአብሔር ቃል በርቱ። እግዚአብሔርን ማንም አልፎት አይገባም። ቅጥራችሁን ማንም አያልፍ፣ ማንም አያልፍ። በዙሪያችሁ ብዙ የአውሎ ነፋስ ድምፅ ትሰሙ ይሆናል። ብዙ ውሾች ይጮሁባችሁ ይሆናል። ጥንት የቅዱሳን በምድረ በዳ የሚጸልዩ ዋሻቸው ውስጥ ሰይጣን አቅም ሲያጣ በዙሪያቸው እንደ ጅብ ይጮኋል፣ እንደ አውሬ ይጮኋል። አይገባም ግን ውስጥ አይችልም፣ አይችልም። እግዚአብሔር ብርቱ መሸሸጊያ ነው። እግዚአብሔር ብርቱ ግንብ ነው። በፍጹም አልፏችሁ አይገባም። ቅጥራችሁን አይነካም። አጥንቶቻችሁ አይሰበሩም። ተስፋ ምኞታችሁ አይመታም። በፍጹም በፍጹም። እንኳን እግዚአብሔር እኔ እንኳን ልጆቼን እጠብቃለሁ። እናንተም አንቺም አንተም የወለድከውን ትጠብቃለህ። እግዚአብሔር ይባርካችሁ። ሰላም ነው።